ሁልጊዜ ሰዎች ነው የሚፈጥሩት። ማንኛውም በዓለም ላይ የምታዩት ሃይማኖት ሰዎች ነው የፈጠሩት። እግዚአብሔር የፈጠረው ሃይማኖት የለም፣ by the way የለም። አሁን በዚህ ሰዓት የሚመለከው ሁሉ ሰው የፈጠረው እያንዳንዱ እምነትን ነው እግዚአብሔር የፈጠረ። ሃይማኖትን ግን ሰው ነው የፈጠረው። አሁን ፍቅረ ሲዝምን ይጥፋ ምናምን ትሉ ሰዎች አላችሁ። የለም፣ ሊጠፋ አይችልም። አንደኛ የወያኔ ህገ መንግስት ይደግፈዋል። ማንኛውንም ሃይማኖት የመመስረት፣ የማምለክ፣ የመቃወም፣ የመደገፍ መብት አለው ብሎ ጽፏል። ስለዚህ ፍቅረ ሲዝምን የፈለገው ቢሆን ታቦት ሁሉ አስቀርጾ ሊመጣ ይችላል። ማንም ተከታይ እስካለው ድረስ ምንም ልታደርገው አይችልም። ፍቅረ ሲዝም አሁን ይገደል የሚል ሰዎች አይቻሉ። ለምን ይገደላል? ህገ መንግስቱ ፈቅዷል እኮ። Freedom of speech፣ freedom of religion፣ freedom of assembly፣ የመናገር መብት። አሁን ለምሳሌ ጆቫኒ የሚል account እዚህ ጋር አለ። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ነው የያዘ። አውርድ ማለት አይቻልም። ሌላ ደግሞ ኦላ የሚባል የኦሮሞ ተቃዋሚ ባንዲራ ይዟል። አውርድ ልትለዋች መብቱ ነው። የህወሓት የያዛል መብቱ ነው። በቃ መብቱ ነው። አማራን አረንጓዴ፣ ቢጫ ቀዩን አቃጥል ማለት አችልም። መብቱ ነው። ኢትዮጵያ ውስጥ እያንዳንዱ የራሱን ነገር ይዞ መንቀሳቀስ ይችላል። ህዝቡ ተቀባይነት እስካገኘ ድረስ። ዋናው ትልቁ ነገር አንተ ይዘው የመጣው 120 ሚሊዮን ህዝብ ይቀበለኛል ወይ ነው። ከተቀበለ ይዘህ መምጣት ነው። እነ ፍቅር ሲዝም አሁን መጥቷል። ተከታይ እያበዛ ነው። አንደኛዋ የቦርድ ጸሐፊ የሆነችው ሮማን በድንጋጤ ብዛት ሆስፒታል ገባችበት እንጂ አሁን የፍቅር ሲዝም ብዙ ተከታይ እያፈራ ነው። መጽሐፍ ቅዱሳቸውም ቁጥር 1 ቁጥር 2 እያለ እየተጻፈ ነው። በሱ ላይ መንፈስ አድሮ እየጻፈ ነው። ነገ አናውቅም። የዛሬ 1000 ዓመት ደግሞ የፍቅረ ሲዝም ነው ትክክለኛው እምነት ሊባል ይችላል። የቴክሳስ ኮፍያ መላክ አለባችሁ። ለምን ሚዲያውን ማስቀጠል አለብን። በጣም ሪፖርት ይደረጋል። 18,400 follower አለኝ እስካሁን። ቀጥል ፍቅረ ሲዝም ሰላም መጣል። እስኪ አሁን ተስተካክሎልሃል?
አሁን ይሻላል።
አሁን
አሁን ይሻላል።
ሰው ፍቅረ ሲዝም ይገደል የሚል አሉ። ፍቅረ ሲዝምን መግደል ይቻላሉ? የኢትዮጵያ ሕግ ይፈቅዳሉ? ሕገ መንግስቱ ይፈቅዳሉ? እንዴት አየው? መብቱስ አይደለም ወይ?
ሰው የፈለገውን ነገር ማውራት፣ ማሰብ፣ መመኘት ይችላል። ምክንያቱም እኔ free speech እና በሚለው በተለይ አምናለሁ። የፈለገውን ማንንም ሰው መጥላት ይችላል፣ ጥላቻውን ማውራት ይችላል። እንደዛ ካልሆነ ምኑ ነፃነት አለ? በቃ መጥላት ይችላል። እኔንም ሆነ ኢየሱስንም ሆነ ነቢዩ መሐመድንም ሆነ መንግስትንም ሆነ መጥላት ይችላል። ምክንያቱም ሰው የገባውን ስለሚናገር ባልገባው ጊዜ ደግሞ ስለሚመለስ፣ ስለዚህ ስላልገባቸው የገባቸውን ይናገሩ፣ መብታቸው ነው። እና እኛ ደግሞ በፍቅር ቀስ እያልን እናስረዳቸዋለን።
ህገ መንግስቱ ሳይደግፋችሁም ወይ? ህገ መንግስቱ እኮ freedom of religion የሚባል አለ። ያንን መጣስ አይሆንም ወይ? እነ ፍቅረ ሲዝም ይገደሉ የሚሉ ሰዎች አሉ። ለምን የግድ የእነሱን ሃይማኖት መከተል አለብህ? እንዲ አንተ
ምን አለ መሰለ፣ አሁን ባህር ዳር ላይ ሄጄ ጣቴን ሊቆርጡት ነበር። አንዴ የሚገርማ እንደዚህ የሚሉት አንዳንድ በሃይማኖት አክራሪ፣ በዛ ምክንያት ነው እንደውም ስለ አማራ አንድ ሰሞን ተናድጄ ሳወራ ነበር። ምክንያቱም እንደ እኔ አማራ ሆኜ አማራ አገር ልሰብክ ካልሄድኩኝ የት ሀገር ልሰብክ ነው? በመጀመሪያ ደረጃ መጀመሪያ መብቴ ሊሆን ይገባል። እና ባህር ዳር ሄጄ ልሰብክ ስል ጣቴን ሊቆርጡት መጡ ፋኖች።
ተቃውሞ ነው።
አዎ በጣም ነው ያናደዱኝ። ምክንያቱም መብቴ ነው እንዴ፣ መብቴ ስለሆነ በቃ የትም ቦታ ደቡብም የትኛውም ኦሮሚያም ክልል ይሁን ሁሉም ጋር እየሄድኩ እየሰበኩ ነው ያለሁት፣ መብቴ ነው። ስለዚህ በዛ ጊዜ በጣም አናደውኝ ነበር እውነት ለመናገር።
ጣትህ ሊቆርጡት ነበር አማራዎች።
አዎ ጣቴን ሊቆርጡት እግዜር ነው ያወጣኝ። ሌሎች ቀናና መልካም አማራዎች ደግሞ መኪና ይዘው መጥተው አስመለጡ። መዓት ሆኖ መጡ። በዚህ በኩል መዓት ሆኖ የተቀደሰች አገር ላይ አንተ እንዴት ትመጣለህ ብለው ከበቡኝ።
የተቀደሰች ቢሆን ኑሮ አብይ አሁን በአውሮፕላን መቼ ደበድባት ነበር?
እኔ አማራ ላይ አንድ ያለኝን ነገር ልንገር። አሁን የሚተከሉ ዛፎች አሉ።
በጣም የተናደድኩት። የሚተከሉት ዛፎች መንፈስ ናቸው ብለው ነው የሚያስቡት። እኔ የሚተከለውን ዛፍ ወደድኩት እያልኩን አይደለም፣ ጠላሁትም እያልኩ አይደለም። መንፈስ ነው ብለው ካሰቡ ከባድ ነው የሚሆንባቸው። ምክንያቱም መንፈስ ከባድ ስለሆነ ይህን ያክል ከባድ አድርገው አስበውታል። የሚተከለውን ዛፍ መንፈስ ነው ብለው አይምሯቸው ውስጥ ከገባ
የትኛውን ዛፍ ነው? የትኛውን ዛፍ ነው?
አሁን አብይ የሚተክለውን ዛፍ መንፈስ ነው ብለው ነው የሚያስቡት። Specially ጎንደር አካባቢ፣ አማራ ክልል ያሉ።
ለምን?
እኔ የእውነት እኔ መንፈስ ነው፣ ዛፎቹ መንፈስ ናቸው ብለው ሲሉ ለራሴ ደነገጥኩ። ምክንያቱም በዚህ ልክ እንዴት መንፈስ ነው ካሉ በጣም ከባድ ነው የሚሆነው። እነሱ በራሱ ለማመንም ሆነ ለየትኛው ለመጣላትም ሆነ ለማመን ከባድ ነው የሚሆንባቸው። ምክንያቱም መንፈስ ከባድ ስለሆነ። የእውነቴ ነው የምነግርህ። እነኛ አሁን አብይ የሚተክለውን ዛፍ እኔ አድንቄዋለሁም ጠልቼዋለሁም እያልኩ አይደለም። እኔ የምንም መንግስት ደጋፊ አይደለሁም። ግን መንፈስ ነው ያክል ደረጃ ነው አማራ የሚገነዘበው። እኔ በነገራችን ላይ ሰላም እንዲመጣ ነው የምፈልገው። ጦርነቱ እንዲቆም እመኛለሁ። ሰላም እንዲመጣ እፈልጋለሁ። ብቻ ግን አልደግፈውም ይህን ጦርነት። በነገራችን ላይ የፋኖ ጦርነት አልደግፈውም። እንደውም የፋኖ መሪ ልሁን ያልኩት አንዴ ለማስታረቅ ነው። ከኦሮሞዎች ጋርም ከሌሎቹ ብሔሮች የተለያዩት ጋር ሰብስቤ እንዲታረቁ ጥረት ሳደርግ ነበረ።
ብሔር እንዳለ የእናንተ ሃይማኖት ብሔር ኢትዮጵያ ውስጥ እንዳለ ያምናል።
ብሔር እንዳለ ያምናል። በእኛ ሃይማኖት ዘረኝነት በጣም አይፈቀድም፣ ኃጢአት ነው። ሰው መግደልና ዘረኝነት እኩል ነው ኃጢአቱ በሃይማኖታችን።
ብሔር ካለ እንዴት ዘረኝነት ትጠላላችሁ? እኔ ኦሮሞ ነኝ፣ እኔ አማራ ነኝ የሚል ከሆነ እኮ ዘረኝነት ይቀጥላል።
ይሄን ዘረኝነት ማን ያመጣው? ሞጣ መለስ እኮ ነው። መለስ በመጀመሪያ መለስ ነው ያመጣው። ሰሜን ኢትዮጵያ፣ ምዕራብ ኢትዮጵያ፣ ምስራቅ ኢትዮጵያ የነበረውን ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል ብሎ አውቆ ከፋፈለው። እያንዳንዱ መታወቂያ መኪና ሳይቀር በብሔር ሆነ። ከዛ በኋላ ስለ ብሔሩ እንጂ የሚጨነቀው ስለ ሀገሩ አይደለም ሰው። አሁን ደግሞ ተቀጣጠለ። ያኔ መለስ ተከለው፣ አሁን ተቀጣጠለ እንጂ በደርግ ጊዜ ሰሜን፣ ምዕራብ፣ ምስራቅ የነበረውን ኢትዮጵያዊ አስተሳሰብ የነበረውን ተከፋፍሎ ነው። አሁን territory ው ለብቻ ኦሮሚያ ስለ ኦሮሚያ ነው የሚጨነቀው፣ አማራ ስለ አማራ ነው፣ ትግራይ ስለ ትግራይ ነው የሚጨነቀው። አያገባውም ስለ ሌላ ብሔር። ምክንያቱም ትክክል ናቸው። ማን ነው ጥፋቱ? መሰረቱ ነው ጥፋቱ። አሁን ምንም ብሔርን ለማስተካከል ብንጥር አይስተካከልም። ምክንያቱም ዋናው ትልቁ ጥፋት የ territory መከፋፈል ነው። በ location መሆን የነበረበት ወይም ደግሞ በቁጥር ነው እንጂ ኦሮሚያ የሚባለውን እኛ እንደ ባህል ሄደን የምንጎበኘው፣ አማራ የሚባለውን እንደ ባህል ሄደን የምንጎበኘው እንጂ መንግስት መሆን የለበትም። ይሄ ነው ትልቁ ጥፋት። ስለዚህ ምንም ጥረት ቢያደርግ መንግስትም ሆነ ህዝብ አይስተካከልም። እንደገና ኃይል ተፈጥሮ ሰሜን፣ ምዕራብ፣ ምስራቅ ካልተባለ በስተቀር ይሄ ብቻ ነው መፍትሄው። ሌላ መፍትሄ የለውም።
ፍቅር ሲዝም ግን ልጆች አሉ?
አዎ፣ ሁለት ልጆች አሉኝ።
አሁን ፍቅር ሲዝም ከሆንክ በኋላ?
አይ፣ 15 እና 14 ዓመት ሁለት ልጆች አሉኝ።
ሴትና ወንድ ናቸው?
አይ፣ ወንዶች ናቸው።
የት ነው ያሉት አሁን? አዲስ አበባ?
አዎ፣ አዲስ አበባ ውስጥ ናቸው ያሉት።
ማንም ያስተምራቸው?
አይ፣ ተለያይተናል። እሷ ጋር ናቸው። እሷ ጋር ናቸው።
እናታቸው ነው የምታስተምራቸው?
12 ዓመታችን ነው ከተለያየን።
እሷ ነው የምታስተምራቸው?
አዎ፣ ከ3 ቀን በፊት በህልሜ አይቼ ነበረ እና አሁን ሰሞኑን አንተን ከ3 ቀን በፊት በህልሜ አይቼ ነበርና ላናግርህ በዋነኝነት የመጣሁት በህልሜ ስላየሁክ ነው።
እሺ፣ ምንድን ነው ያየው በህልም?
ቆንጆ ህልም ነው ያየሁልህ። በጣም ቆንጆ ህልም ነው እና አንድ ደግሞ ሀሳብ ያለኝ ነው፣ ምናልባት እሺ ካልከኝ መስማማት አሁን ቲክቶከሮች ዮኒ ማኛም ይሁን ቴዲ አዋሳም ይሁን ሁሉም ማናችንም የመስማማት ስራ ብንሰራ፣ ማለት በሀሳብ ላንግባባ እንችላለን፣ ግን የመግባባት ስራ ግን ብንሰራና የመታረቅ ስራ ብንሰራ ሁላችንም፣ ማለት ሰዎች ይጣላሉ፣ እግርና እግር እንኳን ይጣላል ይጋጫልና የመታረቅ ስራ ብንሰራ ደስ ይለኛል። ሁሉም ሰዎች ታርቀው እንደዛ አይነት ነገር ብናደርግ እባክህን በእግዚአብሔር ስም ልለምንና ከዮኒ ማኛም ከቴዲ አዋሳም እነሱም ደግሞ ስላንተ መጥፎ ያወራሉ። እንደዚህ ነገር ቀርቶ የመታረቅ even if እንኳን ከሁሉም ከሌሎቹም እንኳን ብሔሮች ጋር እንደዛ አይነት ነገር ብናደርግ ምን ይመስልሃል?
ይሄን ግን በህልም ነው ያየው።
አዎ፣ በህልም ብቻ ስንግባባም አይቻለሁ ከአንተ ጋር።
ነብዬ ደምሳሽ ግን እኔ ካድሬ ነው ብዬ የጠረጠርኩት ነገር ዛሬ ብቅ እያለብህ ነው። ታው ታው ታው፣ ይቺ ሃይማኖት እፍ የምትባለው ነገር ማስመሰያ ናት። አዎ።
እኔ እኮ ሞጣ ታስሬ ያለሁኝ እኮ ከስንት ጊዜ በፊት ባለፈው ታስሬ ያለሁኝ ሰው ሁሉ ያውቃል።
በቀለ ወያም ታስሮ ነበር።
ከመንግስት መስሪያ ቤት ተባረር።
በቀለ ወያም እኮ ታስሮ ነበር።
ቤቴ ፈርሷል።
By the way ፍቅርሲዝም በጣም smart ሰው ነው። አብይ አህመድ ይልቅ ቤቱን መልስለት። ኢትዮጵያዊ ነው። ይሄ መብቱ ነው። ማንንም መተቸት የማንንም በድንጋይ ሊያምን ይገባል። ይሄ ኢትዮጵያዊ ነው፣ ፈላስፋ ነው። ኢየሱስን ምን እንዳሉ አይታችኋል። መብቱ ነው። የሙሐመድ አይሻ ነው ያልከው፣ ይሄ የራሱ አስተሳሰብ ነው። ሰውን በእኔ አካሄድ ሂድ ማለት አይቻልም። ስለዚህ ይሄ ሰው ለምን ቤቱ ይፈርሳል? ለምን ቤቱ ይወሰድበታል? አንተ ግን ካድሬ አትሆን። ጥሩ ነው፣ ሰላም ማምጣት እንዳልከው ጥሩ ነው። ይሄ ግን የካድሬነት ስራ ነው፣ የመንፈሳዊ ስራ አይደለም። መንፈሳዊ መሆን ግን በአማራ ሕዝብ ላይ የሚጣለውን ቦምብ ወጥቶ መቃወም ነው። በትግራይ ላይ የሚጣለውን ቦምብ ወጥቶ መቃወም ነው። በኦሮሞ ላይ የሚጣለውን ኦነግ እየተባለ የሚጣለውን ሄሊኮፕተር መቃወም ነው። ለምን እዚያ ውስጥ ሲያልቅ ይሄ ይኸውልህ አክራሪው አይደለም እያለቀ ያለው፣ ሰላማዊ ህዝብ ነው እያለቀ ያለው። ይህንን ነው በኢትዮጵያ ውስጥ አንተ ኢትዮጵያ ውስጥ ከሆንክ ድረስ ሃይማኖት ማለት እውነት ማለት ነው አይደለ? ለእውነት መቆም እስከሆንክ ድረስ ስለሆነ ፍቅሪዝም መስበክ ያለበት ኑን ከነ ዮኒ ማኛ ጋር አብረን እንስራ ሳይሆን ከካድሬዎች ጋር ከነ ቴዲ ሐዋሳ ጋር ክቡር ጠቅላይ ሚኒስትር እያለ ከሚናገረው ሰው ጋር ማስማማት ሳይሆን አሁን እንደመጣ ሞጣ በአማራ ህዝብ ላይ የሚደረገው የዘር ጭፍጨፋ በተለይ በአማራ ክልል ተብሎ ልዩ ኦፕሬሽን ሲወሰድ ፋኖና መንግስት ችግር የለውም ይግጠም፣ ያሸነፈው ያሸንፍ። በገበሬው ላይ እንዴት ቢኤም ይተኮሳል፣ እንዴት ድሮን በህፃናት ላይ ይጣላል ብሎ መቆም ነው ሃይማኖት። ስለዚህ ይሄን ነበር ትናገራለህ ብዬ ያሰብኩት። ግን አንተ የምትለው በህልሜም ስንስማማ አይቻለሁ ነው ያልክ። ግን ማን ነው ዮኒ ጓያው ነው የላከህ ወይስ መንሱር ጀማል ወይ ራሱ አብይ አህመድ?
ኧረ እመን ሞጣ፣ ሞጣ እውነት እመን።
እኔ እውነቴን ነው የምልህ። ማን ነው የላከህ? ከ65,000 ሰዎች መካከል
No, no፣ እኔ ቪዲዮዎችን ተመልከት። እኔ እኮ በጣም መንግስት እናገራለሁ። Serious እኔ የምናገረው ጥላቻ፣ በጣም ጥላቻ ማንም ሰው ላይ የለብኝም። ምክንያቱም ወንድሜም ቢሆን ጥፋት ይሰራል፣ ግን እናገራለሁ። በጣም ብዙ ነገር ነው የምናገረው፣ ደፍሬ ነው የምናገረው። ውጭ ሀገር ያለው ሰው እንደኔ አይናገርም። በእውነት ቪዲዮዎቹ
ስለዚህ ደፍረህ ከተናገርክ አሁን በአማራ ህዝብ ላይ የሚደረገው በግፍ አሁን አውሮፕላን እየወደቀ ነው። በአውሮፕላን ላይ ፈንጆች፣ ቦምቦች እየወደቁ ነው። ለምን ይሄን አትቃወሙ ነው? ፈራ ለህይወት?
ተናግሬ ያለውኝ ግን አሁን እኔ እንዲስማሙ ነው የምፈልገው፣ እንዲታረቁና ምርጫ ነው የምፈልገው፣ በምርጫ እንደሆነ ወዳደር እኔ እንጃ በዚህ ጉልበት ይጎዳል።
እንዴ ከ genocider ጋር ለምሳሌ አሁን የእስራኤልን ህዝብ እኮ ከ Mein Kampf ወይም ደግሞ My Struggle ጸሐፊው ከማን ነው የምትለው ይሄ ሂትለር ጋር ታረቁ እያልክ እኮ ነው አይደለም እንዴ?
ታዲያ ሌላ ለምን እኔ በህልም ስላየው ነው እውነት ለመናገር።
Criticism ግን ተነፈስ ከታች ያለውን ከንፈር ስታይ የእናንተ ሃይማኖት ቆንጆ ሴቶች ማየት ይፈቅዳል? የሆነ ረጅም ረጅም 500 ሲሲ ነው አንድ ሰው መተንፈስ እግዚአብሔር የፈቀደለት። ስስብ እንደውም በደንብ ከሳብክ ነው 500 ምስብ። ኢትዮጵያ ውስጥ እንደውም 500 እየሳብ አይደለም ሰው 150 ነው። አንተ ግን 700 ሲሲ ነው ስስብ ያየው። ይሄን ከንፈር ማየት ይፈቀዳል በፍቅር ሲዝም አምላክ? እንዴት አየው?
ምን ችግር አለው እንዴ? መብቴ ነው። ማየት መመኘት፣ ማየት መጠየቅ መመኘት እችላለሁ። መጀንጀን መብቴ ነው መጀንጀንም።
ተመኘው
ምክንያቱም የራሴን እስከምመርጥ ድረስ ማማረጥ እችላለሁ።
አልመረጥክም እንዴ እስከ ዛሬ?
ምንም ችግር የለውም። ጥፋትም የለብኝም፣ ወንጀልም የለብኝም፣ ኃጢአትም አልሰራውም።
መብቴ ነው ማማረጥ
ኃጢአት አልሰራውም። ምክንያቱም አልወሰንኩማ እ
አልወሰንክም።
ምን?
መጀንጀን ይቻላል በእናንተ ሃይማኖት?
እስካሁን ድረስ አዎ ይቻላል፣ ግን አንድ ከያዝክ በኋላ ሌላ መጀንጀን እስከምትይዝ አንድ እስከምትይዝ ድረስ
በመጽሐፍ ቅዱስ እኮ በኦርቶዶክሳዊና በኦርቶዶክስ እምነት ወይም በክርስቲያኖች መመኘት ኃጢአት ነው ይላል። መመኘት ይቻላል እናንተ ሃይማኖት? ይሄ የእንትኑ ቅንጅቱ።
No, የምትመኘው መቆጠብ አለብህ። በአንድ አንዷን ይዘ ወይም ቢ ካለች ደግሞ ሌላ መመኘት ትችላለህ እንጂ ትዳር ይዘ ወይም እጮኛ ይዤ ግን ሌላ መመኘት አልችልም። እስከሚይዝ ድረስ ግን መመኘት፣ መጀንጀን፣ ማናገር እችላለሁ።
ፍቅሪሲዝም ግን የአማራ ዕቃ ቆንጆ ነው የሚባል ነገር አለ።
መጀንጀን ጭምር እችላለሁ።
ይሄን ከታች ባጋባ ምን ትላለህ?
Chat ማድረግ እችላለሁ። ምክንያቱም ራሴን ቆጥቤ አንድ እስከሚይዝ ድረስ፣ ከያዝኩ በኋላ ግን አልችልም።
ፍቅሪሲዝም ከታች ያለችዋ ልጅ ግን ጀባ ብለህ ምንድን ትፈልጋታለህ?
አዎ፣ ስለ እኔ ብዙ ማወቅ አለብን።
ደግሞ አማቷ ደግሞ አብራ እስከምትተኛ ድረስ፣ አማቷ ዘላ አልጋ ላይ እስከምትወጣ ድረስ።
ካለች ችግር የለም።
አንድ ጥያቄ ልጠይቀው ነው።
አማትህ።
አላገባህም እንዴ ፍቅር ሲዝም?
No, አግብቻለሁ፣ ተለያይቻለሁ። አሁን ግን ጓደኛ የለኝም።
እኔ ስታይ ነው እንዴ ጓደኛ የለኝም የምትለው?
ዋ እንዴት?
የለኝም። አይ no።
አለኝ ሲል ሰምቼዋለሁ።
ያውቃሉ ሁሉም።
ባለፈው።
የለኝም፣ ተናግሬያለሁ ብዙ ጊዜ የለኝም።
ጓደኛ አለ እንዴ? ግን አንቺ የተገረዘ ያልተገረዘ ትፈልጊያለሽ?
የለኝም። እኔ ሰላትን ጠየኳት፣ እሷም ይሻላለችኝ እስካሁን።
አልተገረዘም እኮ ፍቅሪሲዝም እኮ አልተገረዘም። አልተገረዝኩም።
በሃይማኖታቸው በሃይማኖታቸው ነው በሃይማኖታቸው ክልክል ነው።
እሷም ካልተገረዘች ነው።
እኔ እንጃ አልተገረዘም እስካሁን።
ግን ከታች እኮ አብሳላት የምትባል ሚስት አለችው እያሉ እየጻፉ ነው።
ነው አይፈቀድም።
እሷንማ ዮኒ ማኛው ጀንጅን ልብዬ ልክ በዚያው ራሱ ወሰዳታል።
ገና
በዛ ተመቻችቶ ጠፋል።
ለራሱም አልተሳካ፣ የራሴን አበላሸ።
ግን እኮ ይገርማል። ከታች ያለችዋም አልተገረዘችም፣ አንተም አልተገረዝክም። በጣም የሚገርመው ነገር።
አይ እኔ ሃይማኖት ልመዘገብ ነው የመጣሁት ሞጣ።
እና ታዲያ እንትን ቀዳማዊት እመቤት ሆነሽ ትሰሪያለሽ ለመመዝገብ ሳይሆን።
ዋናዋ።
ግን ፍቅር ሲዝም ደስ አትልም ይች ልጅ?
ስማ።
በፍቅር አምላክ ስም ስታያት ከንፈሯ አይኗ።
አይ ቆንጆ ነው።
አይ ልመዘገብ ነው።
ታምራለች፣ ቆንጆ ነች።
ፍቅር ሲዝም ቢያገኝሽ
ይቻላል።
የብራዚል ኳስ ነው የሚያስመስልሽ።
አይ ሞጣ አስመዝግበኝ። አስመዝግበኝ።
ቀላል እንዳይመስልሽ ፍቅር ሲዝም
አስመዝግበኝ።
እጁን አለ መለኩሴ በዩ እኮ፣ ፍቅር ሲዝም እኮ መለኩሴ በዩ።
እኔ አውቃለሁ።
ስራ እኮ ብዙም አይሰራም። ጂሙን ይሄዳል፣ ስብከት ይሰብካል፣ ሻወር ይወስዳል። አሁን አንቺን ቢያገኝሽ እንደ ሮናልዶ ኳስ ጢባ
ባለፈው እንትን ሂዶ የለ እንዴ?
እ?
ጻድቃኔ የት ነው የሄድከው? የሆነ ማርያም ቤተክርስቲያን ሄደሃል እኮ ጸበል ተሻለ?
ዋ ፍቅረ ሲዝም።
አዎ ተሻለኝ። ጸበሉ ሰርቷል።
እንትን ይሄ ሰሚነሽ ማርያም ሂዷል። ሰሚነሽ ኪዳነ ምሕረት ነው ምናምን ሂዷል። ሂደህ ነበር አይደል ጸበል?
አይ ስውሯ ማርያም ስውሯ ማርያም ሄጃለሁ።
ስውሯ እኮ ሂደሃል።
ስውሯ ማርያም።
እየቀለዳችሁ ነው። ሂደህ ተጠምቃል እንዴ?
እግዚአብሔርን ሂዷል።
በጸበል ታምናለህ እንዴ?
አዎ ጸበል ተጠመቅኩኝ። ቤተሰብ ወስዶኝ ነው። ቤተሰብ አላምንም፣ እኔ አላምንም፣ ግን ቤተሰብ ወስዶኝ ነው።
ኦ ቤተሰብ አስገድዶ ነው። አስገድዶ ነው።
ቤተሰብ ወሰደኝ። አዎ ቤተሰብ አስገድዶኝ ሳይሆን ለምኖኝ ከፍለውኝ ነው። ከፍለውኝ ቤተሰቦች።
አይ አትለኝም። ከፍለውኝ ነው።
ሌላ ጣጣ። ለምንድን ነው የከፈሉህ?
ለምን?
አዎ።
እሺ እኔ
ከፍለውኝ ነው።
እንዴት ነው ያው እነሱ ስለጨነቃቸው ብዙ ሰው ሲጨቀጭቃቸው ከፍለውኝ ነው
አንተ የታመምክ መስሏቸው ነው
እንጂ እኔ አምኜበት አይደለም። እኔ
ያመመ መስሏቸው ነው።
ምናምን ሰው ሁሉ ሲጨቀጭቃቸው፣ አዎ ሰው ሁሉ ሲጨቀጭቃቸው ይጮሃል፣ እንደዚህ ይላል ምናምን ብትወስዱት ሲላቸው ወሰዱኝ። በህልምም አይተው ነው የወሰዱኝ ሰዎች። እህቴ በህልም አየች።
እዛ ከሄድኩኝ መላእክቶች እንደሚያናግሩኝ አየች።
እና አናገሩህ መላእክት?
ጻድቃነ ማርያም፣ ስውሯ ማርያም፣ ስውሯ ማርያም ሲሄድ መላእክቶች ያናግሩሃል የሚል ነገር አየችና እህቴ ለቤተሰብ ተናግራ ወሰዱኝ።
በውሎ አበልን የወሰዱ?
ያው እንግዲህ
ውሎ አበል ከፍለው?
በአበል ነው፣ አሁን በክፍያ ነው። አዎ።
በአበል ሄድክ እና መላእክትን አያቸው?
ያንን አይታ ነው እሷ። ግን ጥሩ ነው መሄዴ፣ ማለቴ ሁሉም ቦታ መሄዴ ቢያንስ ሰይጣን አለበት ይጮዋል የሚለውን ነገር እንዲገነዘቡ ያደርጋቸዋል። ፕሮቴስታንቶች ጋርም ሄጃለሁ፣ ሁሉም ጋር ሄጃለሁ።
ግን ምንም ነገር ለውጥ የለም።
ምንም ነገር የለም። ምንም የሚጮህ ነገር የለም። አስጨዋለሁ እንጂ እኔ ምንም የለም።
እኔ የምልህ ሞጣን አሁን መላእክት ይመተዋል፣ የቀትር መልአክ እየተባለ ብዙ ይወራል። ምን ትላለህ? እውነት መላእክት መጥቶ አሁን በሰይፍ የሞጣን አንገት የሚቆርጠው ይመስላል? እውነት ነው ወይ? ምን ስላረኩ ነው እኔን አንገቴን የሚቆርጠኝ?
በእኛ አረ ማንም አይነካም፣ መብት ነው። እኔ አስተሳሰብን በነገራችን ላይ እንደ አስተሳሰብ ሰው መብት ነው። አንተም ሁላችሁም አቋምህ ደስ ይለኛል። ምክንያቱም አንድ አቋም አለ። አሁን እነ ዮኒ ማኛን ብናያቸው ወላዋይ ናቸው፣ ንፋስ ናቸው፣ መንፈስ ነው፣ በየሄደበት ይነፍሳሉ። አንተ ጥሩ እና ደስ የሚለኝ ነገር ጥሩ አቋም አለ። Positively ይሁን negatively ብቻ አቋም አለ፣ የራስህ የሆነ አቋም አለ። ስለዚህ አቋም ጥሩ ነው። አቋም ማለት ውሳኔ ነው። ውሳኔ ደግሞ እውቀት ነው። እውቀት ደግሞ ከማሰብ የሚመጣ ነው። ማሰብ ደግሞ ከፍለጋ የሚመጣ ነው። ስለዚህ ይህን አቋምህን እወድልሃለሁኝ። ያው ሁሉንም ባልደግፈውም የምደግፈው ነገር አቋምህ በተለይ ብዙ ሰው
እነ ዮኒ ንፋስ ናቸው ነው ያልከኝ?
ዮኒማ ውል ውል ነው የሚለው። ድሮም ህንድ እያለ ልጄ እያለ ራሱ በጣም አስጠቅቶኛል በዚህ ባህሪው፣ ሴት እያለ ማለት ነው። እንዲሁ በቃ አዎ ወላዋይ ነው እሱ፣ በጣም ይወላውላል።
የጉዲፈቻ ልጅ እንደሆነ ነው ለአንተ የዚያን ይወላውል ነበር እንዳገር።
አረ በጣም የሚገርም ነገር እጮኛ ታስሮለት ቀለበት ተደርጎለት ነው ያዘ አርጋ ነው ያኔ ዮኒ ሌላ ቦታ ሄዶ ድንግልናዋን ሰጥታ የመጣችው።
ሴት ነበር እንደ ዮኒ የዚያን እንዳገር?
አዎ ሴት እያለ ሌላ ሰው አጋብተ ነው ቀለበት አርጋ ሌላ ቦታ ሄዶ ክብረ ንጽህናዋን አስወስዶ አዋርዶናል። ህንድ እያለ ራሱ።
ክብረ ንጽህናዋን አስወስዳ።
ያ ባህሪ ነው። አዎ ክብረ ንጽህናዋን አስወስዳ እኛ ደግሞ እንትን በላን። የዛ ጊዜ ድንግልና ከሆነች የሚሰጥ የቤተሰብ ክብር አለ። ያን ሁሉ በልተን መጨረሻ መለስን። አዋርዶን የሸኘ እኔና አብሳላትን ማለት ነው።
እና እንዴት አሁን የእንጀራ እናቱ ነው ደግሞ አሁን የቀማህ?
ያ ባህሪ ነው አሁንም ተጠምጥሞ የመጣበት።
አለቀው አለ።
አንድ ሰው የነበረው ባህሪ አብሮት ነው የሚያድገው። በሁለተኛውም ጾታ ሲወለድ በሶስት እጥፍ ብሶበት ነው የሚመጣው። አሁን ያንን ባህሪ ሶስት እጥፍ ሆነበት። ህንድ የነበረው ባህሪ
ባሰበት።
እንዴ ልም ያለ በቃ መወላወል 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 ነው ስራው።
ታምር እኮ ነው።
አቋም የለውም።
ታምር ነው።
አምላክ ያስተካክለው። እኛ እንግዲህ የፍቅር አምላክ እንግዲህ ያስተካክለው ነው የምንለው።
ጸሎት እያደረግበት ነው አሁን።
አዎ።
በላይነህ ክንዴ ቀጥል እስኪ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ቤተሰቦች፣ ነብይ ደምሳሽ ስላየሁ ደስ ብሎኛል።
Follow አድርጉ።
ነብይ ይህንን ቤት መጥተህ በመጎብኘትህም የተሰማኝ ልባዊ ደስታ ከልብ ነው። ከመቀመጫ ብድግ ብያለሁ። ነብይ ደምሳሽ እግዚአብሔር ይባርክህ። እንዴት ነው? ታማን ነው እንዴ? ኧረ ፍቅር ሲዝምር ነው። ይሆን እንዴት ነው አሁን በቅርብ እንዴት ነው? እንዴት አየኸው ዳግማዊ?
ፍቅረ ሲዝም ቀላል ሰው አድርጋችሁታል። ፍቅረ ሲዝም እኮ modern ያረዳል።
ከባድ ናት። By the way እኔ ከምመለከትለት ፍቅር ሲዝም ተፈጥሮ ከሰጠችው የእውነት ሰውና ፍትሐዊ ነው። የሚያየውን ነገር በሀቅና በሀቅ ነው። የራሱ የእምነት መንገድ ያለው መብቱ ነው። ማንም አይከለክለው። የሚፈልገውን ማራመድ ይችላል።
Criticism እኮ የሚገርመው
የራሱ ነው። ግን አሁን ያያቸውን በ social media
ኢየሱስ አይሻ ነው ያለው ነገር እኮ ነው የሙሐመድ ሚስት ያለው አይገርምም? ግን
Social media ላይ ግን ያያቸውን ሀቅ ተናግሯል።
ታምር እኮ ነው የምናየው። ተመልከት እንግዲህ።
ኧረ ጉዳች!
ፍቅረሲዝም ማለት
ነብይ እንዴት ነው?
ከባድ ሰው ነው።
በጣም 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 በጣም።
ግን አሁን ይከሰስ
ነብይ ጥያቄ አለኝ።
ቆይ እስኪ ፍቅርሲዝም፣ አሁን ስለ ኢየሱስ፣ ስለ መሐመድ፣ ስለ ሌላ የምታነሳቸው ነገሮች አሉ። ብዙ ሰው ይቃወማል።
እኔ አይመለከተኝም። የሚቃወሙትንም አላስብም፣ የእነሱንም ወሬ አላዳምጥም። አምላክ ያዘዘኝን ማውራት ነው። ምክንያቱ ምን አገባኝ? ቢፈልጉ ይጥሉት ይውደዱት። ግን አምላክ ያዘዘኝን ነገር አወራለሁ፣ እናገራለሁ። ቀስ እያሉ ይወዱታል፣ ይገነዘቡታል።
ስለ አዳምና ሔዋን የምታስባለህ?
ውይ እነሱ እኮ ተረት ተረት ነው፣ ውሸት ነው። አዳምና ሔዋን አይደለም። በእኛ ስድስት ሰው ነው የተፈጠረው። አዳምና ሔዋን ውሸት ነው።
ስድስት ሰው ማለት?
ስድስት ሰዎች ናቸው የተፈጠሩት። አጆና ጎ፣ ሶሊና ሶሎ፣ ጎቢና ጎቦ፣ ከጥቁር ሁለት፣ ከነጭ ከእስራኤል ነገድ ሁለትና ከቻይና ሁለት፣ ስድስት ሆነው ነው የተፈጠሩት።
ምን አልካቸው ስማቸው?
እዚህ ቆቦ ተራራ ስር ነው የተፈጠሩት ስድስቶቹ።
ቆቦ ማለት እዚህ ወሎ ውስጥ ቤተ አማራ?
ወደ
አማራ ናቸው።
ወደ ሀረር መስመር የሆነ አንድ ትልቅ ተራራ አለ። በዛ ጊዜ እዛ ነው የተፈጠሩት እነኚህ ስድስቶቹ።
እዚሁ ኢትዮጵያ ውስጥ?
አዎ።
ቆቦ ተራራ ላይ ነው ያልከው?
አዎ፣ ቆቦ ተራራ ስር ነው የተፈጠሩት እነኚህ ስድስቶቹ።
ሀረር አለ እንዴ ቆቦ የሚባል?
አዎ፣ ወደ ሀረር መስመር ሊደርሱ ትንሽ ሲቀር።
አለ አለ አለ። በጣም በጫት ምርቷ የምትታወቅ ከተማ ቆቦ የምትባለው የጫት ቆቦ የሚመረት በጣም ኃይለኛ የሆነ የእናንተ
ስንት ስድስት ሰው ነው የተፈጠረው? ወንዶች ናቸው ሴቶች?
ስድስት ናቸው። ሁለት ጥቁር አጆና ጎ፣ ጎቢና ጎቦ ከቻይና፣ ሶሊና ሶሎ ከእስራኤል ነገድ ስድስቱ እንጂ አዳምና ሔዋን አይደሉም። ስህተት ነው።
ይሄ በእናንተ መጽሐፍ ላይ እየሰፈረ ነው አሁን?
አዎ አለ። መጀመሪያ ግን እንቁላል፣ ሁሉ ነገር የመጣው ከእንቁላል ነው። ሰው የተፈጠረው ከእንቁላል ነው ሁሉ ነገር። ከዛ እርግማን ተረግመው ነው ደግሞ ወደ መውለድ የጀመሩት ሰዎች።
እንቁላል ነበር ሰው የሚጥለው?
አዎ ሁሉ ነገር የዛ ጊዜ የሰው ልጅ ቁመት በጣም ረጃጅም ነበር። እስከ 20 ሜትር
20 ሜትር ቁመቱ።
ሰዎች ክንፍ ሰው መስክን አልነበራቸውም እና አሁን ካለነው ሰዎች የሚለይ መንፈስ የላቸውም። አምላክ በጸጋ እንዲኖሩ ነበር ያደረጋቸው። በጸጋው በፈጣሪ ጸጋ ነበር የሚኖሩት።
ወይ ገበላው አስተኔ የነበረ ማለት ነው። የሰው ልጅ እንቁላል የሚጥል ከሆነ ገበላው አስተኔ ነው።
አዎ ከዛ በኋላ ተረግመው እስከ 20 ሜትር የሚያክለው ቁመታቸው ተረግመው በ10 እጥፍ ይነሱ አለ አምላክ። በ10 እጥፍ አንሰን ነው አሁን ተረግመን ነው እንዲሆን ነው።
ነብይ ደምሳሽ ሌላ ጥያቄ አለኝ።
ወልደውም ይሳሙ አለ። ወልደውም ይሳሙ አለ።
ጥያቄ አለኝ።
14 24 አንቀጽ ላይ አንቀጻችን ላይ አለ።
አብሳላት ታርጋለች የሚባል ነገር አለ። ስለዚህ እንደው ስለ አብሳላት ማድረግና መንፈስ መሆን እስቲ ስለ አብሳላት አብራራልኝ ይሄንን በደንብ። አብሳላት ታርጋለች የሚል ነገር አለ። በሁለታችሁ ቅራኔም የተፈጠረው በሴቷ ዮሐን ዮኒና በወንዱ ፍቅር ሲዝም መካከል ዋናዋ የጸብ ቁርሾ አብሳላት ናት። አብሳላት ታርጋለች የሚሉ ሰዎች አሉ። እስቲ ስለዚህ አብራራለን። እውነት ነው ወይስ እንዴት ነው?
ምንም ነገር አታርግም፣ ግን አንዳንዴ በመንፈስ ወደ እኔ እንድትመጣ አረጋታለሁ። ትመጣለች፣ እሷ አታውቅም። እና አብረን እናድራለን። አንዳንዴ መጣ
አብረን እናድራለን ያል
እና አብረን እናድራለን እና $500 ሰጥታኛለች። አንዴ መታ በመንፈስ እንግዲህ እሱን ብር ሲጠይቋት።
አስማማው ቀጥል።
አይ እንደው እንቁላሉን ማን ፈጠረው?
እንቁላሉን ማን ፈጠረው?
አዳምና ሔዋን የሉም ምናምን ካልክ እንቁላል ነው ሰው የተፈጠረው፣ ሰው ከእንቁላል ነው ካልክ እንቁላሉን ማን ፈጠረው?
No, እንቁላል የተባለው ሰዎች መጀመሪያ ከ15 ሚሊዮን ዓመት በፊት ሁሉ ነገር እንቁላል ነው። ከእንቁላል ነው እግዚአብሔር የፈጠረው። እንቁላሉ ነው ተፈልፍሎ ሰዎችም የተለያዩ ነገር የሆኑት፣ እንስሳም የሆኑት። አሁን የምናያቸው እንስሳዎች በ10 እጥፍ ትልልቅ ነበሩ። ሰዎችም አሁን የምናያቸውን 10 እጥፍ ያካክሉ ነበር ግዝፈታቸው እና ክንፍም ነበራቸው። ከዛ ወደ 7 ሚሊዮን አካባቢ ዓመታት ቆዩና ከዛ በኋላ በሰሩት ጥፋት ተረገሙና ነው አሁን በ10 እጥፍም እነሱ ወልዳችሁም ሳሙ አለ አምላክ። እና አሁን መውለድ የጀመሩት ሰዎች ከ7.5 ሚሊዮን ዓመት
ደምሳሽ፣ እኔ አሁን አንተን አውቃለሁ። ጨርቆስ ክፍለ ከተማ ነበር የምትሰራው። ከዛ በፊት ሰማያዊ ፓርቲ አውቃለሁ። ይልቃል ጌትነት፣ እነ ወይንሸት፣ እነ ወረታው።
አዎ እንዴ ታውቃቸዋለህ? አዎ፣ ሰማያዊ ፓርቲ ላይ በጣም ረጅም ጊዜ ሰርቻለሁ። እንዴት አንተን አላወቅኩም?
አዎ ታውቀኛለህ።
እነ ወረታው፣ ወይንሸት።
ያው አዎ እነ ወይንሸት እናውቃቸዋለን፣ እነ ወረታው አውቃለሁ።
ጠይቃቸው እነሱ።
ከዛ በኋላ ደግሞ አሁን አንተ ጨርቆስ ክፍለ ከተማ እየሰራ ነበረ። አዎ እኔ አሁን ወደ ግለሰብ እንትን አልመጣብህም። በምን እየተዳደርክ ነው? ምን እየሰራህ ነው? ምን ነው የምበላው? ከዛ ከወጣ በኋላ ብዬ አልመጣብህም። It's okay፣ ችግር የለውም። ነገር ግን አሁን መሰረታዊ ጥያቄ የምጠይቅህ ይቺ ምድር universe አለች አይደለ? በ universe ይቺ መሬት አለች አይደለ? ስለዚህ ይሄን universe የፈጠረው ማን ነው ነው የምልህ። በእናንተ ሃይማኖት እግዚአብሔር ብሎ ስም የሰጠው ማን ነው?
እግዚአብሔር ነው። እግዚአብሔር ነው የፈጠረው። ከዛ እግዚአብሔር ሁለት መላእክቶች ፈጠረ።
No ወይ ይኸውልህ፣ በምድራችን ላይ ሰባት አህጉር አለ አይደለ?
አዎ።
ሰባቱ አህጉር ውስጥ ስድስቱ አህጉሩ ሰው የሚኖርበት ነው። ሰባተኛው አንታርክቲካ ይባላል፣ ሰው አይኖርበትም። እዛ ውስጥ አሁን ብዙ እምነቶች አሉ። ለምሳሌ Hinduism፣ Buddhism፣ Judaism፣ Sophist፣ ክሪሽና፣ Shintoism፣ እስልምና፣ ክርስትና የሚባል አለ። እነዚህ major religions on earth የሚባሉት እነዚህ ናቸው አይደለ? እነዚህ ደግሞ ተከፋፍለው ለምሳሌ ክርስትና ተከፋፍሎ ምናልባት አስራ ምናምን ሺህ ይሆናል። እስልምና ተከፋፍሎ ለምሳሌ አሁን የኢራኑ እስላሞች ምን ይላሉ? ነብያቸው ነብዩ አህመድ ሳይሆን ነብያቸው ነብይ አሊ ነው። ኢራን አሁን ነብዩ መሐመድን አያውቀውም። የእኛ ደግሞ እስልምና፣ እኔ አሁን እስላም አይደለሁም። የእኛ እስልምና ደግሞ ነብዩ መሐመድ ነው የሚለው አይደለ? ልክ እንደዚህ Hinduism ም Judaism ም በጣም የተከፋፈለ ነው። በዚህ ስሜት ውስጥ ደግሞ አሁን አንተ ስትመጣ የአንተ እምነት አንተ የፈጠርከው እምነት፣ እንግዲህ አንተ ፈጣሪ ነህ። ልክ እንደ እንትን የአንድ institution ፈጣሪ ነህ። ስለዚህ የአንተ እምነት በዚህ ውስጥ ስሙ የአንተ አምላክ እግዚአብሔር ከሆነ ምን ሆነ? አሁን ክርስቲያን ሆንክ ማለት ነው። ወይ ደግሞ አላህ በለኝ። እግዚአብሔር ከሆነ እግዚአብሔር የሚለውን ስም የሰጠው ማን ነው ነው ጥያቄው።
ይኸውልህ ወንድሜ፣ እግዚአብሔር የሚለው ስም እኛን የሰጠ ነው። ምክንያቱም እግዚአብሔር ኢትዮጵያ ውስጥ ስለሆነ ፍቅር ሲዝም ሃይማኖት የተመሰረተው። አሁን እስልምና እዛው ሳውዲ ላይ፣ ክርስትና እስራኤል ላይ ሲፈጠር በዛው ቋንቋ ነው የአምላክ ስም የሚጠራው።
ሂንዱይዝምንስ?
በእግዚአብሔር እንዲጠራ በእግዚአብሔር
እሺ እሱ ልክ ነህ እኮ። ሂንዱይዝምን ትለዋለህ። አሁን እኮ አንተ እያወራኸኝ ያለኸው ስለ Bible ሌሎቹ በስድስቱ አህጉር እኮ ብዙ እምነቶች አሉ።
ሂንዱይዝምም እሱም በነቢይ አማካኝ ሁሉም ሃይማኖት ይኸውልህ
በስድስቱ አህጉር ብዙ እምነቶች አሉ።
አስማ፣ ሁሉም ሃይማኖት የመጣው በነቢያቶች ምክንያት ነው። ሁሉም እስካሁን የምናያቸው በአጠቃላይ ቡዲዝምም ሂንዱይዝም ሁሉም ቡድሃም ነብይ ነበረ፣ ሂንዱም ነብይ ነበር።
ማን ነው ነቢያት? ማን ነው ነቢያት? መቼ ዓመተ ምህረት በመቼ ጊዜ?
በዛ ጊዜ ከክርስትና በፊት ነው እሱ። ከዛ እስራኤል ውስጥ የመጣው ነብይ ሙሴ ብቻ፣ ሙሴና ኢየሱስ ብቻ ናቸው።
ስንት ዓመተ ምህረት?
ሌሎቹ የውሸት ነው፣ ነቢያቶች አይደሉም። ሙሴና ኢየሱስ ብቻ ናቸው።
ሙሴ መቼ ነው? No, ሙሴ የተፈጠረው መቼ ነው? እሺ።
ሙሴ የዛሬ 3000 ዓመት፣ ኢየሱስ የዛሬ 2000 ዓመት፣ ሁለቱ ነቢያቶች ብቻ ነው እስራኤል ላይ የመጡት።
አንተ እኮ ቅድም የምትነግረኝ እኮ ምድር ከተፈጠረች 15 ቢሊዮን ነው ሚሊዮን ነው እያልከኝ እኮ ነው።
አዎ፣ 15 ሚሊዮን ዓመት።
እሺ አሁን እሺ አዳም ታምነዋለህ?
አናምንም እኛ አዳም ሔዋን ምናምን የእስራኤል
የመጀመሪያው ሰው ማን ነው? የመጀመሪያው ሰው ማን ነው? እሺ አሁን ሰው ከተፈጠረ 15 ሚሊዮን ዓመት ከሆነ የመጀመሪያው ሰው አንተ ከእንቁላል ያልከው መቼ ተፈጠረሽ?
የመጀመሪያ
በስንት ዓመት?
አዎ፣ አሁን እኛ እንቁላል ሆኖ ከተፈጠረ በኋላ ነው የኛ ዝርያ የተፈጠረው ከ7 ሚሊዮን ዓመት በኋላ ነው የኛ ዝርያ የተፈጠረው።
7 ሚሊዮን።
አዎ፣ እነ አጆና ጎ፣ ጎቢና ጎቦ፣ ሶሊና ሶሎ ማለት ነው።
በጣም ጥሩ። ስለዚህ Bible ንም አታምንም አንተ አይደለ?
አናምንም፣ እኛ አናምንም። ግን ያው የተወሰነ ይዘቱ
ሳይንስን ታምናለህ አይደለ? ሳይንስን ታምናለህ? ሳይንስን ታምናለህ? ሳይንስን ታምናለህ? ሳይንስ
ሳይንስ ነው ያልከኝ?
ሳይንስን ታምናለህ አይደለ? ሳይንስ መጻፍ የጀመረው
አዎ፣ አይደለም፣ ሳይንስን አላምንም። ሳይንስ ማለት እኮ የሰው ልጅ አስተሳሰብ ውጤት ነው። የምናምነው፣ የምንቀበለው፣ የማንቀበለው።
ሳይንስማ ማለት ለምሳሌ አሁን አንተ መብራት ትጠቀማለህ፣ ሞባይል እየተጠቀም ነው የምናወራው አይደለ? ቴክኖሎጂ እየመጣ ነው። እዚህ ሳይንስ ምን እያለ ነው? አርስቶትል የሞተው በዚህ ዓመተ ምህረት ነው እያለ ነው። ካርቦን 12፣ ካርቦን 24 ወስዶ የአንድን ሰው አጥንት ወስዶ እነ ሉሲ ይሄን ያክል ዓመት ናቸው እያለ ነው ሳይንስ። ስለዚህ ሳይንስ ደግሞ እያለ ያለው ምንድን ነው? ምድር ከተፈጠረች ብዙ ቢሊዮን ዓመቷ ነው። ነገር ግን የሰው ልጅ ክሮማግኖን እስከ ሆሞ ሳፒያን ድረስ የመጣንበት ሂደት አለ። የሂደት ውጤት ነው እያለ ነው ሳይንስ አይደለ?
No, አሁን እኮ ሳይንስ ይሽሮታል። No, ሳይንስ እኮ ይሽሮታል። ድሮ ሳይንስ ከዝንጀሮ ነው ብሎ አምኖ አሁን ሳይንስ ራሱ ሁለት ተጋጭቷል። አዎ፣ ሁለት ነገር ተጋጭቷል። ግማሹ ከሰው ነው ይላል፣ ግማሹ ከዝንጀሮ ነው ይላል። ይሄ ነገር እኮ ተሽሯል።
አታስጨንቀው እንጂ አስማማው።
Hi ማማ።
ሰላም ሰላም፣ በፍቅር አምላክ ስም እንዴት ነው? ሌሎቻችሁስ ደህና ናችሁ? እነ ቤኬ፣ ፋሲካ፣ ቲጂ ሰላም ናችሁ? እንዴት ናችሁ?
የሚችለው
ሰላም ሰላም ሰላም።
ሰላም። ግን ፍቅር ሲዝም ጥያቄ አለኝ። ከሰሞኑን እየተካሄደ ያለውን የኢራንና የእስራኤል ጦርነትን በፍቅር እየተደወለበት ከሰማይ ቤት እንግዲህ አንዳንዴ ቆይ አንዴ ተረጋጊ፣ ቆይ አንዴ ተረጋጊ።
አንዴ ቆይ፣ ከዛ በፊት ከዛ በፊት
እና እንዴት ታየዋለህ የኢራንንና የእስራኤልን የሰሞኑን የሮኬት ፕላስቲክ ሮኬት ቅብብሎሽ እስቲ?
እኔ እኮ በህልም አይቼ ተናግሬያለሁ ከአሁን በፊት። አሁንም ቢሆን ትራምፕ አያሸንፍም፣ ተወዳዳሪዋ ሴቷ ነች የምታሸንፈው ብዬ የሆነች ሴት ተወዳዳሪ ትመጣለች ብዬ ሳትመጣ ቪዲዮ ሰርቼ ነበር። አሁንም የምታሸንፈው እሷ ነች። ቀጥሎ ደግሞ የኢራን ላይ ሚሳይል ሲተኮስ አየው ብዬ ተናግሬ እውነት ተተኮሰ። በአምስተኛው ቀን ብዙ ሰው አይቶታል። ቪዲዮ ደግሞ የሰራሁትን ቪዲዮ እኔ ቀኑን መቀየር አልችልማ፣ ገብታችሁ ማየት ትችላላችሁ። ከዛ በኋላ ነው ይሄ ችግር የመጣው። በቃ እኔ እስራኤልን ደግሞ እስራኤል ነገረኛ ነች በብዙ ነገር፣ ብዙ አረብ ሀገር ዙሪያዋን እየበጠበጠች ሀገር ነች።
አንተ ይኸውልህ ፍቅር አሁን አንተ የምጠይቅህ ይሄ ጉዳይ እኔ አሁን አንተ አውቃለሁ ሰማያዊ ፓርቲ
ለምን እንደዛ ትላለህ?
ሰማያዊ ፓርቲ አውቃለሁ።
እስራኤል ሀገር ኖረህ ታውቃለህ? ይሄንንም የምትለው ነገረኛ ነች እስራኤል የምትለው።
Exit right to exit 17, 100.
እሱን ተይው። አሁን እኔ
አዎ አንዴ በ plane ሁሉንም በአንድ ሰዓት ቀጥቅጣቸዋለች።
እሱን ተው።
በአውሮፕላን ቀጥቅጣቸዋለች በአንድ ሰዓት ሁሉንም በ plane።
አሁን አንተ ደምሳሽ፣ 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 እኔ አሁን አንተን አውቃለሁ፣ ሰማያዊ ፓርቲ ላይ አውቃለሁ እያለ ሰማያዊ ፓርቲ ላይ አውቃለሁ። አሁን አንተ ይሄ መገለጥ የመጣልህ አሁን አንተን እንግዲህ የዛሬ 10 ዓመት አውቃለሁ በአግባቡ። አሁን አንተ ይሄ መገለጥ መጣልኝ የምትለው በምን ሂሳብ ነው? መቼ የተገለጠልህ?
እኔ 17 ዓመቴ ነው
የዛሬ 10 ዓመት ይሄን ነገር አታወራም ነበር። ለምን ዛሬ መጣ? ማን የላከ?
No, ሰማይ No, ሰማያዊ ፓርቲ አንተ በደንብ አታውቀኝም።
በምን ሂሳብ?
እነ ወይንሸትን እነ ወረታውን ጠይቃቸው። የዛ ጊዜ ያውቁኛል። ፍቅር ሲዝም ስል ራሱ ወይንሸት ወረታው ብቻ አይደለም ሁሉም ያውቁኛል። ሰማያዊ ፓርቲ እሰግድ ነበር እየተሰበሰብን እያለ።
No, እኔም እኮ አውቃለሁ እኮ። አሁን እኔ በቪዲዮ ላሳይ እችላለሁ መልኬን። እኔ ሰማያዊ ፓርቲ ላይ ወይንሸት የህዝብ ግንኙነት ሆና፣ ይኸውልህ፣ ወይንሸት የህዝብ ግንኙነት ሆና እነ ዮናታን በነበሩበት፣ ዮናታንን ታውቀዋለህ?
ዮናታንንም ጠይቅ።
ሰማያዊ ፓርቲ ላይ አንተ ያኔ ፍቅር የሚል ነገር አላመጣህም። ይሄ የመጣው የዚህ የ4 ዓመት የ3 ዓመት ታሪክ ነው። ያኔ ሳትል እሺ፣ መቼ ተገለጠልህ? ፍቅር የሚለው ታሪክ መቼ ተገለጠልሽ? መቼ?
ይልቃልን ጠርተህ ጠይቀው። ራሱ ፕሬዚዳንቱ ራሱ ያውቃል። ይልቃል ያውቃል፣ ወረታ ያውቃል፣ ወይንሸት ታውቃለች፣ እነ ዮናታን ያውቃል። ሁላ ጊዜ እውነቴን ነው የምነግራችሁ።
እኔ No, አንተ እሺ፣
አሁን እኮ ተናገርኩኝ፣ ጠይቋቸው። እኔ ልቀጣ።
ለእኔ ሳትነግረኝ እኔ ያኔ ነበርኩ፣ እዛው ነበርኩ። ከፈለክ አሁን መልኬን አሳያለሁ። ያኔ እዛው ነበርኩ።
No, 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 አንተ ታውቀኝ ይሆናል።
አንተ እሺ፣ ያኔ ተሳስቼ ከሆነ መቼ ነው አንተ ፍቅሪዝም የሚለው ነገር የተገለጠልህ? መቼ ነው?
17 ዓመቱ ነው በ2000 በኢትዮጵያ።
እንደዛ ከሆነ ለምን ፖለቲካ ውስጥ ለምን ሰማያዊ ፓርቲ ላይ መጣ?
አንዴ guys እናቁመው። አንዴ እናቁመው። አንዴ እናቁመው።
እሺ።
አንዴ እናቁመው። ሁላችሁም እስኪ ስድስት ስድስት ጊዜ ወይም 10 10 ጊዜ copy link አድርጉ። እነዚህ እነ መማር የምትባል ሴትዮ አሁንም ማሳሰብ የምፈልገው አንቺ 1 ሚሊዮን የሁለት ግራግር ስላለሽ እኛን አያጠቁምኝም ብለሽ ከሆነ እጃችን ረጅም መሆኑን ልነግርሽ እፈልጋለሁ። በስነ ስርዓት አንለቅሽም። በሌላ ጉዳይ ሁሉ እንፈልግሻለን። ይሄንን የአማራ ድምፅ ለማዘጋት አሁንም ሂዳ group ኦቿን ሰብስባ ሪፖርት እያስደረገች ነው። ይችን እባብ በአካል ሁሉ ነው የምጋፈጥሽ። እኔ አስረግጬ ነው የምነግርሽ። ስርዓት ልትይዥ አልቻልሽ። ስለዚህ copy link share አድርጉ። ሂዳ እዚያ ጋር ሪፖርት አድርጉ። ለምን ቅድም የማሳየው የቀድሞ ባሏ ነው። ሁለቱም ፎቶዎች የማመሳስላችሁ በቅርብ ጊዜ በረንዳ ላይ ሳይወድቅ እንዴት እየሆነ ፀጉር ሁሉ እየተነቀለ መረዳት እንዳለበት ሰዎች ነው የላኩልኝ ፎቶውን ሁሉ። ሌላ አለኝ። ያ ሜዳ ላይ የወደቀበት ደግሞ ማሳየት አልፈልግም። ምን ያህል ያምር እንደነበር ነው ሁለቱን አነጻጽሬ ቅድም ያሳየኋቸው። በጣም ቆንጆ የነበረ። ስለዚህ መማር የምትባልን እኛ አምጥተን የእሷን ማዘጋት ስላልቻል፣ ቤታዮ የምትባል የስድብ አከፋፋይን መንገድ አደግ ማዘጋት ስላልቻል፣ ሌላው የዚህ ጃልወያ ምናምን ሌሎች ሁሉ እነዚህን ማዘጋት ስላልቻል ንቀውናል። ይመጣሉ፣ ያዘጋሉ፣ እንደገና እንደ አዲስ እንጀምራለን። ይመጣሉ፣ ያዘጋሉ፣ እንደ አዲስ እንጀምራለን። Why, why? ለምን ካላችሁ ስለናቁን። ይሄ የአማራ ድምፅ ነው፣ መረጃ የምንሰጥበት ነው፣ ሰዎች የሚረዱበት ነው። እነዚህ ዘራፊዎች እኛን አጥፍተው የመንግስት ካድሬ ሆነው አሁን እዚህ ጋር ሙክታር የሚሉት ምን መሰላችሁ? ሙክታር የሚሉት there is no ሙክታር name። ሙክታር የሚሏችሁ ምንድን ነው? የኮድ ስማቸው ነው። ሪፖርት አርጉ ሲሉ ነው። እነዚህ ከጉራጌ የወጡ ጥላቻ ያለባቸው ወመኔዎች ናቸው። በነሮማን በኩል group ፈጥረው የሚሰሩ ናቸው። አሁን ቡዳ ብላ የተሳደበችውን፣ ሰው ይበላል ብላ የተሳደበችውን የምትባለዋን ሮማን እርምጃ የወሰደባት አንድ ጎጃም ያማራ ላየው በጣም ንቀዋለች አማራ። እዚህ ዲሲ ውስጥ ያለ ሲንዘላዘል ጠጅ እየጠጣ የሚያድር ይሄ ጥሬ ስጋ ሲበላ የሚውል ሰውዬ ሆዳም፣ እሱን እርምጃ ስላልተወሰደበት by the way ሰዎች አላወቁ። አሁን ለጊዜው ነው እነዚህ የሚፈነጩ፣ ለጊዜው ነው። አማራ ያልተደራጀ ስለመሰላቸው ማንም ምንም አያደርገንም ብለው ስላሰቡ ነው። ገባችሁ? ስለዚህ መማር አለባቸው የምትባል ሴትዮ ገና ካላቆምሽ ጉድሽን አምጥቼ ሚዲያ ላይ ከአባትሽ ጀምሮ ጉድሽን ነው ምዘረጋልሽ። ዝርግፍግፉን አውጥቼ አባርሻል። እረፊ ተብለሻል። አንቺ ምቀኛ የምቀኛ ልጅ እረፊ። ከዚህ በኋላ የአማራ ድምፅ እንዳንሆን እያደረግሽ ስለሆነ በራስሽ ላይ እንመጣለን። አይደለም በሚዲያሽ ላይ፣ በራስሽ ላይ ነው የምመጣው። By the way ይሄን ማወቅ አለብሽ። ስድስት ወንድም አራት ወንድም ስላንጋጋሽ አይደለም። የ70 ሚሊዮን አማራ ድምፅ ነን። አንቺ ወሮ በላ ሸርሙጣ ስርዓት አድርጊ። ከዚህ በኋላ እኛን ብታጠፊን ከሚዲያ ላይ አንቺን ለማጥፋት ነው የምንመጣው። By the way, I'm telling this fact። አንቺ bullshit፣ ይሄን ነው የምነግርሽ። መማር አለባቸው የምትባይ ጋለሞታ እዚያ ጋር ሰውን አስከትለሽ የምትዘረፊው ዝረፊ። የእኛን ሚዲያ ግን አሁን እያየው ነው ወስደሽ ሪፖርት እያስደረግሽ ምን ስለሆንሽ አንቺ ወራዳ የቀድሞ ባልሽን ዛሬ እረዳለሁ ብዬ ስላጋለጥኩ ገና ቤተሰቦችሽን ሁሉ ምን እንደምትሰሪ ምን ስትሰሩ እንደነበራችሁ አሁንም ችግሮችሽን ሁሉ እየመዘዝኩ ነው የማመጣው ካላረፍሽ ማለት ነው። ቤታዮ የምትባይ ራሱ የእኛን ሚዲያ እየሄድሽ ይሄን ጋለሞታ ሰብስበሽ እያሳመትሽ የውሸት እያዘጋሽ አትቀጥይም። በዚህ live ላይ ምን እናደርጋለን? አንድ ነገር አልናገርም። አትቀጥይም። እያንዳንድሽ አትቀጥይም። መስሎሻል። አሁን አፍሽን ስለከፈትሽ ዲሲ ውስጥ ያለ ማፊ ጥሬ ስጋ ነው ምናምን ትል አፍክን ትከፍት ነበር በወርቁ አይተነው ላይ። እኔ እዚህ ላይ የምናገረው ነገር አይኖርም አይኖርም። ግን እኛን ለቀቅ አድርጉን። የአማራ ሕዝብ ድምፅ ነው። የከርከም ካሮዳ የበለሳ ሰዎች ናቸው የደወሉልኝ። የቀድሞ ባልሽ በምን ደረጃ አሁን ወድቆ ከተማ ውስጥ በረንዳ ላይ እንደወደቀ ነግረውኛል። እባክህ ሞጣ እርዳልን እርዳልን እ ወንድሙ ነህ ነጋ እጅጉ ይቻለሌ ስንት ነገር አድርጎላት እኔ እንደውም dorm ይዞ እሱ ሴኖትራክ እየነዳ dorm ውስጥ አስቀምጦሽ የነበሩ ጎረቤቶች ናቸው። Dorm ያከራያቸው አላልኩ፣ የሚያውቁሽ ናቸው። ደውለው ይሄ ምስኪን ልጅ ሞጣ እባክህ እርዳው፣ በጣም በጣም ያሳዝናል። አክስቷ ደረቆት እየቆላች ስቃይ ሆና ካንሰር ይዟት ማቃ ሞተች። አቡሽ ወንድሟ ሁለት ሴት አስወልዶ ባህር ዳር ላይ የጣላት ሴት ልጆቹን ብታይ የሚበሉት የላቸውም። ይቺ ጉረኛ ግን በውጭ ወጣ ጉራ እንደ ንጉስ ልጅ act ታደርጋለች። ወገኖቿን ትርዳ ነው ያሉ። እኔም እያልኩ ያለሁት አንቺ በስባሳ የውሸት ዝም ብለሽ እግርና እጅሽን እስኪ አውጥተሽ አሳይ። መማር የምትባይ እውነተኛ እጅሽንና እግርሽን filter አንስተሽ አውጥተሽ አሳይ። አንቺ ጋለሞታ ምን እንደምትመስይን ያውቃሉ። ስለዚህ እኔ ስለ አንቺ መልክ ስለምን አያስጨንቀኝም። እኛን ተይን ነው። አንቺን ተራ ሰው ሁልጊዜ እየመጣን እዚህ ጋር ማንሳት አልፈልግም። ልቀቂን እኛን። አሊያ ግን ወደ ሌላ እርምጃ ነው የምንወስደው የምንሄደው። ምክንያቱም እኛ አማራ ነው። ዘሮችሽ የመጡ ከሻቢያ ነው ተብሏል። ዘርሽን ፈልገሽ ነው እያጠቃሽ ያለሽ በገምድሬው። ለኦሮሞ ስታለቅሽ ለአማራ ግን ስንጨፍሪ ነው የማውቅሽ አንቺን። እና አንቺን ሁልጊዜ ሚዲያ እየወሰድሽ ከጃሎይ በቀለ ወያ፣ በቀለ ወያ፣ አንተም ራሱ ማስጠንቀቂያ ነው የምሰጠው። በቀለ ወያ፣ ዮናስ ጓየው፣ ሮማን ተሰማ፣ ቤታዮ መማር አለባቸው። መንሱር ጀማል፣ ሌሎችም አላቸው የጉራጌ ሰዎች። እኔ የ70 ሚሊዮን አማራ ድምፅ ነኝ። ይህን ማወቅ አለብን። እስከ መጨረሻው አንለቃችሁም። ቀን ብናገኝ እናንተን አንለቃችሁም እኮ ስላላገኘን ነው። እናንተኛ ለማጥፋት እንደምትጥሩ እናንተን ደግሞ አስፈላጊውን አጻፋ ለመውሰድ እንዘጋጃለን። ጠብቅ። ማቆም ካልቻላችሁ